የዲያብሎስ ስራ በሉ እስቲ። በኢየሱስ ስም ውደቅ፣ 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 ውደቅ። በተለይ አንድ ሴት አለው ማሼኮታና ማሳ ፕራዲያ ራሷን ወደ ማታቀው አዲስ ልምምድ ውስጥ ጠላት አስገብቷታል። ወጣት ልጅ ናት። ፌስቡክ ውስጧ መንፈሱ ገብቶባት አለው። በኢንተርኔት ውስጧ የገባ spirit አለው። የኛ አባል ናት ይላል መንፈሱ። ውስጧ ገባው ይላል። አለቃ ነኝ ብሎ የተቀመጠ ነው። ብዙ ሆነን ያዝናት ይላል መንፈሱ። ጀምሩ። ወደቀ፣ ወደቀ። እሱ መንፈስ ሲመታ ሌሎቹ ይራገፋሉ። እንደ ልማዳቸው መራገፍ ነው። በቃ በኢየሱስ ስም በልልኝ እስቲ፣ በኢየሱስ ስም በላቸው። እየተቃወማችሁ ጸልዩ። እጅ ላይ ተያይዛችሁ ልቀቅ፣ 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 ልቀቅ። በኢየሱስ ስም ልቀቅ፣ እናውጣ። Yes፣ የጥልቅ መንፈስ ሰንሰለት ተፈታ፣ ወደቀ መንፈሱ። ሳብና አምጣልኝ። ክብር አምጡ ለጌታ። በኢየሱስ ስም በሉ እስቲ። ወጣቶቹ አሁን ከዚህ በኋላ ዝም ብለው ነው የሚራገፉት። እስቲ ስበሯቸው። ቶሎ በል፣ ከኋላ ያለውን አምጣልኝ። በኢየሱስ ስም እያላችሁ ተቃውሞ፣ በኢየሱስ ስም እያላችሁ ተቃውሞ፣ በኢየሱስ ስም እያላችሁ ተቃውሞ፣ በኢየሱስ ስም እሳት፣ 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 እሳት። ጉባኤ ሁሉ እያፈረሰ ይጸልያል። እያፈረሰ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው። እንደ መብረቅ ከሰማይ ሰይጣን ወድቋል። ፊቴን ሲያይ ባዶን ነው ሰይጣን ከንቱ አለው ይላል ግን ውሸቱን፣ አለው ይላል ግን ውሸቱን። ይሸበር እንጂ ይፍራ ጠላቴ በበቀል ቅባት በመቀባቴ፣ ይሸበር እንጂ ይፍራ ጠላቴ በበቀል ቅባት። ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ። ዘምሩ እስቲ። ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብ። የወንድሞች ከሳሽ የዚህ ዓለም ገዥ በውጭ ባሉት ላይ ቢሆንም አዛዥ፣ ቢፈራ ቢከበር ዝናውን ቢወጣ የተሸነፈ ነው እኔ ጋር ሲመጣ፣ የተሸነፈ ነው እኔ ጋር ሲመጣ። እኔን ነካ እግዚአብሔር ነካ፣ እኔን ነካ እግዚአብሔር ነካ፣ እኔን ነካ እግዚአብሔር ነካ፣ እኔን ነካ። ስልጣን ሰጥቶኝ እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን እርገጠው ብሎ፣ ስልጣን ሰጥቶኛል እባብና ጊንጡን በኢየሱስ ስም እሳት በሉ አላላችሁም? እሳት፣ እሳት። የጨለማ ስራ ይፍረስ። የዲያብሎስ ስራ ይፍረስ። የአጋንንት ኃይል ይፍረስ። ስራ ፈረሰ። ልትገሏት አትችሉም በሉ እስኪ። እጆቻችሁን ዘርጉ። ምቱት፣ ምቱት። በኢየሱስ ስም በሉ። በኢየሱስ ስም። እሳት፣ እሳት፣ እሳት። እጇን ተመልከት እንዴት እንደሚያደርጋት። ያው የጥልቅ መንፈስ፣ የጥልቅ spirit በኢየሱስ ስም በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። እጇ እንዴት እንደሚያደርግ ተመልከት፣ ተመልከት፣ እንዴት እንደሚሰሩ፣ እንዴት እንደሚሰሩ ተመልከት፣ እንዴት እንደሚሰሩ ተመልከት። እንዴት አይነት የጥልቅ አባል እንዳደረጓት ምንም አታውቅም፣ ግን በፌስቡክ ተገናኟት። ያው ሰውነቷ ሁሉ የእሷ አይደለም። ውስጡ ያለው ዘንዶ ነው። ውስጡ ያለው ዘንዶ ነው። ውስጡ ያለው ዘንዶ ነው። ዘንዶ ነው። ውስጡ ያለው፣ ውስጡ ያለው ዘንዶ ነው። እባብ ነው። ተነስ፣ በእግር ቁም፣ በእግር ቁም። ተነስ፣ ተነስ። ምልክቶችን በሙሉ አሳይ። ምልክቶችን በሙሉ በምን በምን እንደምትሰሩ ሁሉ አሳይ። እሳት! Look at him. እሳት በሉልኝ፣ እሳት በሉልኝ። ሕፃን ናት፣ ወጣት ናት፣ ምንም አታውቅም። ግን በእርሷ ውስጥ manifest የሚያደርገው መንፈስ ምን አይነት እንደሆነ ተመልከቱ። የጅብ መንፈስ፣ የጅብ መንፈስ፣ የጅብ መንፈስ። እሳት በላ፣ እሳት በላ፣ እሳት በላ። ማምለጫ የለም፣ ማምለጫ የለም። ማምለጫ ተመልከቱት፣ ተመልከቱት፣ እንዴት እንደሚሄድ ሁሉ ተመልከቱት። እንዴት እንደሚሄድ ተመልከቱት። ትለቃታለህ፣ ያንተ አይደለችም። እቺ አገልጋይ ናት። የእግዚአብሔር ሴት ነው የምትሆነው። ነቢይ ሆና ትቀባለች። ነቢይ ሆና ትቀባለች። እዩት፣ እዩት፣ እዩት! እሳት! እዩ፣ እሳት፣ እሳት all over the body in the mighty name of Jesus, in the mighty name of Jesus, in the name of Jesus, in the name of Jesus. ቁም በእግር። የኢየሱስ የደሙ ኃይል ያቃጥልህ። ቀጥ በል። ያው አውሬ በሙሉ ተሰብስቦ ይወጣል። አሁን አውሬ በሙሉ። እሷ አይደለችም እኮ፣ ምንም የምታውቀው ነገር የለም። Look, look, look! ተመልከት፣ እጇን፣ እጇን ተመልከት። Can you see? ማየት ትችላላችሁ? ይታያችኋል? በሁሉም አቅጣጫ ያላችሁ ተመልከት። የ Illuminati spirit። ምንም የምታውቀው ነገር የለም። በጣም እግዚአብሔር የምትወድ ልጅ ናት፣ ግን መንፈሱ ተቆጣጥሯታል። ዛሬ ይሄ መንፈስ ይመታና የጌታ መንፈስ ይገባል። ተነስ፣ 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 ቁም በእግር። ምልክትን እያሳየ፣ የምትሰሩበትን ምልክትን እያሳየ ይዣለሁ ዛሬ በጌታ ስም። በተገዳደርከው በእስራኤል ጭፍሮች አምላክ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ እንዳለ እኛም ይዘን የመጣነው የጌታን ስም ነው፣ የኢየሱስን ስም ነው። ደሙን ነው ይዘን የመጣነው፣ ቃሉን ነው ይዘን የመጣነው። አትችሉም። ማማማያ ሶፓሪያ። በዓለም ዙሪያ ሆናችሁ Presence TV channel የምትመለከቱ፣ በዚህ ቤት ሁሉ ያላችሁ፣ ሰይጣን በዚህ ዘመን እንዴት በኃይል በቁጣ እንዴት ተነስቶ እየሰራ እንደሆነ ተመልከቱ። የብዙዎችን ሕይወት እያበላሸ፣ የብዙ ወጣቶችን ሕይወት እያበላሸ። እቺ ሴት ምንም አታውቅም። በውስጧ ግን ያለው ዘንዶ ነው፣ ዘንዶ ነው። የ Illuminati spirit ነው። በፌስቡክ የገባባት መንፈስ ነው። በፌስቡክ፣ በድረ ገጾች፣ ጠላት በሚያሰራጨው በድረ ገጾች የገባ spirit ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ከእሷ ላይ ብቻ አይደለም፣ በዚህም ቤት ያላችሁ፣ በዓለም ዙሪያም ያላችሁ፣ በኢየሱስ ስም በኢንተርኔት በተለያየ ነገር በእናንተ ውስጥ ክፉ መንፈስ የገባባችሁ የኢንተርኔት እስረኞች በኢየሱስ ስም ነፃ አውጡ። በጌታ በኢየሱስ ስም የፖርኖግራፊ እስረኞች፣ የተለያየ የኃጢአት ፊልም እስረኞች፣ በተለያየ አይነት መንገድ addicted የሆናችሁ አሁን ቃል አወጣው። በኢየሱስ ስም ፍረስ፣ በኢየሱስ ስም ፍረስ። በፌስቡክ ውስጥ አልፎ የሚሰራ evil በናዝሬቱ በኢየሱስ ስም የወደቀ ይሆን። እገዳደርሃለሁ፣ አፈርሳለሁ። የ Illuminati spirit፣ የ lesbianity spirit፣ በኢየሱስ ስም የግብረ ሰዶም መንፈስ እቃወምሃለሁ፣ እቃወምሃለሁ። በኢየሱስ ስም ፍረስ። ካለህበት ስፍራ ልቀቃቸው። የግብረ ሰዶም መንፈስ ልቀቃቸው። የሌዝቢያን መንፈስ በኢየሱስ ስም፣ የ homosexual spirit በኢየሱስ ስም ልቀቅና ሂድ። በኢየሱስ ስም you have no place, you have no room in the name of Jesus. ሂድ በኢየሱስ ክርስቶስ ስም፣ ሂድ በኢየሱስ ክርስቶስ ስም። እቺን ብላቴና ከዚህ ደቂቃ ጀምሮ ለቀህ ውጣ። እጅ ወደ ላይ አንሳ፣ አንሳ፣ ቀጥ አድርገው ወደ ላይ፣ ቀጥ አድርገው ወደ ላይ። ተመልከቱ፣ እጇ totally የእሷ አይደለም። የምታደርገውን ሁሉ አታውቅም። ከእሷ የሆነ ምንም ነገር የለም። ቤቷን የሚበጠብጥ መንፈስ ነው። Spiritual husband, spiritual husband፣ መንፈሳዊ ባል ሆኖ በላይዋ ላይ የተቀመጠ።
ወጣትነቷን ገዝቻለሁ፣ እገለገልባታለሁ፣ ባሪያዬ ናት የሚል መንፈስ ማዝ በኢየሱስ ስም ነው የምትወጣው። ጮህ ነው ግራ ቀኝ ህይወቷን በሉ፣ ዘመኗን፣ ነፍሷን፣ መንፈሷን ልቀቅና ሶስት ጊዜ በመጮህ ውጣ በሉት። ቶሎ ኢየሱስ አንድ፣ ሁለት፣ የመጨረሻ የመጨረሻ ሂድ። አይን ድምፅ ጌታ ሰምቷልና ጩኸቴም በፊቱ ዋጋ አግኝቷልና፣ ስለዚህ ላመስግን ተደፍቼ ፊቱ፣ ኢየሱሴን ልባርከው ይህን ክንደ ብርቱ። ትካዜን ትካዜን በደስታ የለወጠው፣ የልቤን የውስጤን ሮሮ የሰማ እንደ እግዚአብሔር ያለ ማነው? እንደ እግዚአብሔር ያለ ማነው? የልመናዬን ድምፅ የሰማው። ኦ በእምባዬ ፊትህን አጥባለሁ፣ በእምባዬ እግርህን አጥባለሁ፣ ሽቶዬን ፊት እሰብራለሁ። የኔ ኢየሱስ የኔ መልካም አንተን በማንም አልተካም። የኔ ኢየሱስ የኔ መልካም አንተን በማንም አልተካም። በእምባዬ እግርህን አጥባለሁ፣ ሽቶዬን እሰብራለሁ። በእምባዬ እግርህን አጥባለሁ፣ ሽቶዬን ፊት እሰብራለሁ። የኔ ኢየሱስ የኔ መልካም አንተን በማንም አልተካም። የኔ ኢየሱስ የኔ መልካም አንተን በማንም አልተካም። ለመጨረሻ በእምባዬ እግርህን አጥባለሁ፣ ሽቶዬን ፊት እሰብራለሁ። በእምባዬ እግርህን አጥባለሁ፣ ሽቶዬን ፊት እሰብራለሁ። የኔ ኢየሱስ የኔ መልካም አንተን በማንም አልተካም። የኔ ኢየሱስ የኔ መልካም አንተን በማንም አልተካም። ሃሌሉያ። ተነሽ የኔ እመቤት። ኢየሱስ gooftaadha። ነይ እስቲ። ስምሽ ማን ነው?
ዲቦራ።
ከየት ነው የመጣሽው ዲቦራ?
ከሚዛን።
ሚዛን ቴፒ።
አዎ።
ከማን ጋር መጣሽ?
ከባለቤቴ ጋር።
የት ነው ያለው ባለቤትሽ?
እዚህ ነው።
ባለቤቷ እንኳን ደስ አለ። እንኳን እግዚአብሔር እምባህን አበሰልህ። የቤተሰብ ስቃይ ከዚህ ቀን ጀምሮ ያበቃል። በቃ በሚስት አትሰቃይም ከዚህ በኋላ። ቤት ውስጥ ያደረው ሰይጣን ወጣ። በእምባዬ ሽቶዬን ፊት ሰብራለሁ፣ በእምባዬ እግርን አጥባለው፣ ሽቶዬን ፊት ሰብራለሁ። የኔ ኢየሱስ የኔ መልካም አንተን በማ ናስቲ ወንድሜ እንመልተከም። እግዚአብሔር መልካም ነው። አይዞ አንተ የጌታ ሰው ነህ። እግዚአብሔር የምታገለግል ሰው ነህ። ብዙ አልፈሃል፣ ብዙ ተሰቃይተሃል፣ ብዙ ተቸግራችኋል። አንተም ባለቤትም እና ከዚህ በኋላ ግን ይህንን ችግር ጌታ ያነሳዋል።
አሜን።
ተዋዳችሁ ነው የተጋባችሁት? ትወዳታለህ? እንደምትወዳት ትነግራታለህ? ትዋዳላችሁ?
በጣም።
ግን ቤታችሁ ሰላም የለውም።
ቤት
የጦርነት ቤት ነው፣ የስቃይ ቤት ነው። ይሄ እሷ ችግር አይደለም፣ ያንተም ችግር አይደለም። ይሄ በመካከላችሁ ያደረው spiritual husband ነው፣ መንፈሳዊ ባል ነው። በቃ አንተም በማግባቷ ራሱ መንፈሱ ተበላሽቷል። ዛሬ ግን ጌታ ኢየሱስ ደረሰላችሁ።
አሜን።
የሰላምን ህይወት፣ የበረከትን ህይወት፣ የእረፍት ህይወት። ትንሽ እስቲ ዲቦራ፣ ዲቦራ የሚያክል ስም ይዘሽ ስሟ እኮ አሸናፊ ነው። ኧረ ኢየሱስ ጌታ ነው። ዲቦራ እንዴት ነው ይሄ መንፈስ ወደ ውስጥሽ የገባው?
እኔ እንጃ።
መንፈሱ እንዳለባት ታውቅ ነበር እ?
ጾም ጸሎት እናደርጋለን። ብዙ ነገሮች የምንጸልያቸው ነገሮች አሉ። በቃ በእግዚአብሔር ፊት ነው የምንላው
እንጂ ጠላት በውስጧ ስራ
ፈጽሞ አልጠበኩም።
አትጠብቅምም ጭራሽ።
ማንም አይጠብቅም።
አይገርም? እግዚአብሔር ዛሬ አምላካችን በሉ እስቲ ዛሬ በሉ የችግራችንን መሰረቱን ይንደዋል በሉ። The source of all problems ምንጩ source ኡን እግዚአብሔር ዛሬ ያጠፋዋል። ያው ከላይ ቅርንጫፉን አይደለም ጌታ የሚመታልን። ወይኔ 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 ወይኔ! የእናንተ ሁሉ አይዞሽ ዲቦራዬ፣ ሰይጣን ተዋርዷል። አዋርጂው ከዚህ በላይ የጨለማን ስራ ግለጡት ነው የሚለው። ስለዚህ ወጥተሽ እንደውም ታዋርጂዋለሽ።
አሜን።
ተዋዳችሁ ነው የተጋባችሁት?
አዎ።
ስለ ኢንተርኔት የምታውቂው ነገር አለ?
ፌስቡክ እጠቀማለሁ።
በፌስቡክ ምን የገጠመሽ ነገር አለ? ሳትደብቂ ማለት ነው። ውስጥሽ ያለውን በሙሉ የጨለማን ስራ ግለጡት ነው የሚለውና ግለጩ።
በደንብ ነው የሚጠቀመው። እንደውም ፌስቡክ በደንብ ነው የሚጠቀመው።
በጣም።
አዎ፣ ማታ ካላየው ሁላ ያመኛል።
ሲጀምር actually ሚዛን ቴፒ የሚባለው ሀገር እንደዚህ በጣም የተለቀቀ ኢንተርኔት ይኖራል ብዬ አልገምትም። ማንኛውም ከከተማ ውጪ ሲሆን ምናልባት data ው ካልሆነ እንደዚህ strong ኢንተርኔት ይኖራል ብዬ አልገምትም። ግን አንቺ እዛ ሚዛን ቴፒ እየኖርሽም even ሳታይ እንኳን ማድረግ አትችይም።
አልችልም።
እንዴት ነው እስቲ ንገሪኝ።
ይሄ እሱ ይከለክለኛል። አትይ ብሎ ምን አለሽ እዛ ውስጥ ምናምን ይለኛል። ከዛ ሽንት ቤት ሄጄ ማያለሁ ከሱ ተደብቄ።
አለማየት ነው ማትችይው። አለማየት። እስቲ በምን እንደዚህ አይነት እስራት ውስጥ ገባሽ?
ብዙ ነገር download አደርጋለሁ። ከዛ በኋላ የሚያስጠላኝም ነገር download አደርጋለሁ። ሲጸልይ ደግሞ ይቀፍፈኛል። ያ download ያደረግኩት ነገር ይጨንቀኛል። በቃ ደስተኛ አይደለሁም በህይወቴ። ደስ የሚለኝ እንደውም እሱን ሳይ ነው። አንዳንዴ መጽናኛዬም ይሄ ነው አቤ ምናምን ብዬ ለሱ ነግረዋለሁ።
መጽናኛሽ ሁሉ ይመስልሻል ከመብዛቱ የተነሳ በቃ መደበቂያሽ ልክ ሰው ሲጠጣ እንደሚረሳ ችግሩን አንቺም ፌስቡክ ስትጠቀሚ ትረሺዋለሽ። ምንድነው download የምታደርጊው? እስቲ የሚያስጠሉ ነገሮች የምትያቸው እዚህ ውስጥ ብዙ ሰው ነው download የሚያደርገው የሚያስጠላ ነገር እና አንቺ ብቻ አይደለሽም። ዛሬ ከሁሉም ላይ ነው የሚወጣው። ተናገሪው አንቺ።
የሚያስቀኝ ነገር ምናምን ብዬ download ሳደርገው የሚያስጠላ ነገር ነው።
የሚያስጠላ የሚለውን ነገር ግለጪው።
በቃ ሰክስ ምናምን የሚሳሳሙትን ምናምን እሱን ሳይ በቃ ወይኔ ህይወቴ በቃ እንደዚህ ሆኖ ይቅር ብዬ ለአምላክ እንደምትምለው።
ይኸውላችሁ እቺ ልጅ እግዚአብሔርን በጣም ነው የምትወደው። ቅድም ጌታ ሲናገር ሰምታችኋል። ብላቴናዋ ጌታን ትወደዋለች፣ ኢየሱስን ትወዳለች። አሁን እሷ እንኳን አታውቅም ምን እንዳለ። ሳታውቀው ግን ወደዚህ መንፈስ አሰራር ውስጥ ገባች። የኛ አባል አደረግናት ነው ያለው መንፈሱ። እሷ ግን በጣም የጸሎት ሰው ናት። እንደውም ጾም ጸሎት ሁሉ ታደርጋለች። ልክ ነው ዲቦራ?
አዎ፣ እንደውም አሁን ነው የጨረስኩት። ሳምንት አልሆነ።
ጾም ጸሎት ሁሉ ታደርጋለች። እና anyways የዝሙት ፊልሞችን download ታደርጊያለሽ።
አዎ፣ ግን እሱ መሆኑን አላውቅም።
Okay።
ዝም ብዬ download አድርጌ download አድርጌ ይለኛል። Download ሳደርገው የሚያስጠላ ነገር ነው። ሳየው እንደዛ ሲሆን በኢየሱስ ስም እኔ ለዚህ አልተፈጠርኩም እላለሁ።
ለዚህ አልተፈጠርኩም ትያለሽ። ነገሩ ከሆነ በኋላ ነው አይምሮሽ ምን
አዎ፣ ካየው በኋላ በኢየሱስ ስም እኔ ለዚህ አልተፈጠርኩም ጌታ ከዚህ እንደማንሰኝ ያልኩ ነበር።
ሳትወጂ ታይዋለሽ።
አዎ።
ያ የምታዩ ነገር ደግሞ ሰላም አይሰጥሽም።
አይሰጠኝም። አዎ።
የሚገርምሽ ባልሽን ትወጂዋለሽ ወይ ብዬ ጠየቅኩሽ። ለዛ ነው ባልሽ እያስጠላሽ ከባልሽ ጋር ራሱ እግዚአብሔር የፈቀደውን መልካሙን መኝታ አትፈልጊውም።
አዎ።
አብራችሁ መተኛት እንኳን አትፈልጊም ከሱ ጋር። እና በዚህ ደግሞ በጣም ነው የምትጣሉት።
አዎ።
እስከ መቼ ሰው እየፈራን እንኖራለን? አንድ ቀን እግዚአብሔርን ፈርተን አንሞትም እንዴ? ስለዚህ ከባልሽ ጋር ምንም አይነት ግንኙነት ማድረግ አትፈልጊም።
አዎ፣ አልወድም።
ማድረግ የምትፈልጊው በሀሳብሽ ነው።
አዎ።
ከራስሽ ጋር ቤቱ የተበጠበጠው አንዱ በዚህ ጉዳይ ነው።
አዎ።
እግዚአብሔር ዛሬ ካንቺ ላይ ቀንበሩን ሰብሯል።
አሜን።
ይኸውልሽ አንቺ ልጅ መጥፎ ልጅ ስለሆንሽ አይደለም። እኔ 100% አረጋግጥልሻለሁ በእግዚአብሔር መንፈስ ለዚህም ጉባኤ ለባሏም የማረጋግጠው አንድ እውነት አለ። እቺ ሴት እግዚአብሔርን የምትወድ ሴት ናት። እንደዚህ አይነት ህይወት መኖርም የምትፈልግ ሴትም አይደለችም። Even ያየችውን ነገር የምትጸየፈው ሴት ናት። ያየችውን ነገር የማትፈልገው ሴት ናት። ጌታ አውጣኝ ከዚህ ብላ የምትጸልይ ሴት ናት እንጂ እንደዚህ አይነት ርካሽ ነገር ውስጥ የምትገባ እንደዚህ አይነት ሴት አይደለችም። እግዚአብሔር ስለተናገረኝ ነው የምመሰክርልሽ። ወንድሜ ምንም እንዳትታዘባት። በጣም ምርጥ ሚስት ነው ያለህ በዓለም ላይ በቃ በጣም ጥሩ እግዚአብሔርን የምትወድ እና በእግዚአብሔር ስራ ታምናለህ።
አውቃታለሁ። በጣም ነው የማውቃት። በጣም።
ልክ የእግዚአብሔር ስራ እንዳለ የሰይጣንም ስራ እንዳለ እወቅ። የእግዚአብሔር ስራ ጥሩ እንደሚያደርግ ሁሉ የሰይጣን ስራ ደግሞ መጥፎ ያደርጋል። ስለዚህ እቺ ሴት የተጎዳችው በሰይጣን እንደሆነ እንድታስብ እፈልጋለሁ። ገብቶሃል አይደል? ብዙ ጊዜ ሞከርክ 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 እሷን ለመለወጥ በቃ ብዙ ነገር
በጣም መጀመሪያ ቃና ላይ ነበረች ትኩረት የምታደርገው። ቃና ሲከለክል ሲደልታት፣ ከሰዓት ደግሞ ጭናት አገኛታለሁ። ከዛ ፌስቡክ ማለት በሷ ነፍሶ ነው። በቃ ፌስቡክ አታይም ማለት ከኔ ጋር ጥላቻ ነው። ማታ ስተኛ ሰላም የለም። ዝም ብላ ኢብን ጠዋት እኮ በዚህ ጉዳይ ትላንትና ተጣልቻለሁ። አዳማ ነበርኩኝ።
አዳማ ነበራችሁ።
በጣም። ስለዚህ እግዚአብሔር እንደው ከዚህ ነገሮች ይገላገል። በነገራችን ላይ አቅደን ነው አዳማ ሳይሆን እኛ ወደዚህ ለመምጣት አቅድን በእግር መንገድ አዳማ የሚያስመጣኝ ጉዳይ ተገኘ። እሱን ጨርሼ ጠዋት እዚህ ተገኘው።
ስማኝ፣ ሚስት እንደማትወድክ ነው የምታስበው አንተ።
ከምታሳየው ነገር ውስጧ ላይ ያ ነገር ባይኖርም የሆነ ከምታሳየው ነገር ምንድነው የሚል question ነበር።
ምንድነው ምን ሆኜ ነው ተሳሳትኩ እንዴ? በቃ ሚስቴ አትወደኝም ማለት ነው አይነት ጥያቄ ውስጥ ነው የገባኸው።
ጥያቄ ውስጥ አለኝ። አዎ።
እና ሚስት ትወድሃለች።
አውቃለሁ፣ እኔም አውቃለሁ። ግን ከሚሆነው ነገር ዝም ብዬ ሳስበው ምንድነው እንደዚህ አይነት ነገር የሚል ነገር ጥያቄ ነበረኝ። ከዛ የተነሳ አንዳንድ ጥያቄዎች በውስጤ ይኖሩኛል እንጂ ከዛ ውጭ በሌላ ነገር ግን አስቤያት አላውቅም። Even አሁን የሚባለው ነገር download እንደምታደርግ እንደዚህ ነገር እንደምታደርግ ለእኔም አትነግረኝም፣ አልጠበቅኩም።
አይዞ እሱ አይደለችም ብያለሁ እኮ። እዚህ ቤት ትዳርን የሚያድስ spirit ነው ያለው፣ የሚያጋጭ አይደለም። መንፈስ ቅዱስ ነው እዚህ ቤት ያለው። 11ኛ ክፍል 12ኛ ጨርሰሻል። 11ኛ ክፍል መቼ ነው የተጋባችሁት እናንተ?
እኛ እንዳለፈች 11ኛ ጨርሳ 12ኛ እንዳለፈች ነው የተጋባነው።
ስንት ዓመተ ምህረት ማለት ነው?
የዛሬ almost 2009 ህዳር 29 ጋብቻ ቀናችን።
ህዳር 29 2009 ነው። ስንተኛ ክፍል ነበርሽ?
12ኛ።
12ኛ። Okay። Case ኡ ያለው 11ኛ ክፍል ነው ነው የሚለኝ የጌታ መንፈስ።
11ኛ ክፍል የገጠማት ነገር አለ።
ምንድን ነው የገጠማት?
ማለት ከፍላጎቷ ውጭ ተጠልፋ ሄዳለች።
Thank you። የሰራዊት ጌታ እግዚአብሔር እንደዚህ ነው የሚለኝ፣ ይሄንን ስሩን ነቅዬላችኋለሁ።
አሜን።
ጉባኤ ሁሉ እጁን ይዘርጋና ከስሩ ተነቀለ ይበል። ከስሩ ተነቀለ ይበል።
ከስሩ ተነቀለ።
አይታልቅሽ፣ አይዞሽ ዲቦራ፣ አንቺ እግዚአብሔር ነሽ። ማን የጠለፈሽ?
የሆነች ልጅ ነበር እዛኛ ሀገር። 10ሩን ጨርሼ 12ኛ ልጀምር ሲል ነው ፈተናውን እንደጨረስን ነበር እየተፈጠረው።
ምንድን ነው የተፈጠረው?
የሆነ ልጅ ነበር ሳልወደው ጠለፈኝ።
ለምን ያህል ጊዜ እሱ ጋር ቆየሽ?
አልቆየውም። በአራተኛ ቀን ነው በአምስተኛ ቀን ቤተሰቦች ፈልጎኝ መጡ። ጂንካ ነው የወሰደኝ።
ምን ያህል ኪሎ ሜትር ይሆናል ከእናንተ?
700 ምናምን ኪሎ ሜትር አካባቢ።
700 ኪሎ ሜትር ይዟት ጠፋ። ጂንካ ማለት እዚህ ደቡብ ኦሞ ነው። እናንተ ሀገር?
አሁን ያለበት ሚዛን ነው፣ ግን ዳውሮ ከሚባል ሀገር ነው።
ከዳውሮ።
ከዳውሮ።
ከዳውሮ ጂንካ ይዟት ሄደ።
ጂንካ ይዟት ሄደ።
700 ኪሎ ሜትር ይዞሽ ሄደ።
አዎ።
ከዛ እሱ ጋር 4 ቀን ቆየሽ።
አዎ።
ከዛ በቃ ማድረግ የሚፈልገውን ሁሉ ሆነ። ያ spirit ዛሬ ተመቷል።
አሜን።
የእህቴን ነገር የያዘ ገመድ ተበጠሰ።
አሜን።
ያሰራት ወጥመድ፣ የያዛት የእግር ሰንሰለት፣ ያሰራት የእጅ ሰንሰለት በናዝሬቱ በኢየሱስ ስም ወደቀ። እኔ አምናለሁ ዛሬ የእሷ እንቆቅልሽ ብቻ እየተፈታ አይደለም፣ የእያንዳንዳችን እንቆቅልሽ። እስቲ እጆቻችሁን ከፍ አድርጉና ድረስልኝ በሉት። ጌታ በኢየሱስ ስም ድረስልኝ ባልሽው ጉዳይ ላይ ይደርሳል። እግዚአብሔር አምላክ ፈውሷታል። ክብር ለኢየሱስ ይሁን። ዛሬ ግን ባሏን ይቅርታ ትጠይቀዋለች። የነበረውን ውስጥሽ የነበረው መንፈስ ይሰማሽ የነበረውን በሙሉ ንገሪው። እውነትን ተናግሮ ነፃ መውጣት ነው።
በቃ ደስ አይለኝም ከሱ ጋር እያለውኝ፣ በቃ ሌላን ነው የሚያስበው። እውነቱን ብናገር ማለት ነው በእግዚአብሔር ፊት ከሱ ጋር ሆኜ ለምን በቃ አንዳንዴ እወደዋለሁ፣ እንደሚወደውም ይሰማኛል። ግን እሱንም ደስተኛ ላደርገው አልቻልኩም። ለራሴም እንደዛው። አዎ ደስተኛ አይደለሁም፣ አልቻልኩም። አቤ በጣም ይቅርታ፣ አንተን አሳዝኛለሁ፣ በድያለሁ። ግን ይሄን ሁሉ አንተ አታውቅም። ከአንተ ጋር እያለሁኝ ሌላ ሰው ማሰቤ አንተ አታውቅም። በጣም ነው የምወድህ፣ ይቅር በለኝ።
ጌታ ምስክር፣ ይሄ ሰው እድለኛ ሰው ነው። በጣም አምላክ የመረጠው ሰው ነው። እግዚአብሔር በጣም የሚወደው የሚጠነቀቅለት ልጁ ነው። አቤ የአሁኗ እሷ ናት፣ የቀድሟ ግን ፈጽሞ። እሺ፣ የተሰማን ቅሬታን ሁሉ ንገራትና ይቅርታ ጠይቃት።
እግዚአብሔር ነው እንግዲህ በእኛ መካከል ያለው። እንደዚያ ነገር እንደምታስብ አላቅም፣ ግን በቃ የሆነ ደስተኛ እንዳይደለች ነው። በምን እንዴት ነው ደስተኛ ማድረገው የምለው ልጅነት ህይወቷንም ስለማውቀው ምናልባት ከህፃንነቷም አሁን ከሚታየው እንትን አይደለችም፣ ከዛ አለማምጣት አለው የሚል ነገር ካልሆነ በስተቀር እንትን የለኝም። ነገር ግን ደስተኛ አይደለሁም። እኔ ራሴ የሆነ ጥያቄ ነው የሚፈጥረው በሚፈልገው ነገር እያገኘው ስላይደለሁ ማለት ነው። እንደዛ ሆኗል። ዞሮ ዞሮ የጠላት ስራ ነው፣ እግዚአብሔር ስራ ፈረሰ። ከዚህ በኋላ እኔ በሰላም ከሷ ጋር ይኖራለሁ። እግዚአብሔር ይመስገን።
ዲቦራ፣ ያንቺ ባል ከዚህ በኋላ አበበ ብቻ።
አሜን።
ሌላ ይሄ መንፈሳዊ ባል የሚባል ምናምን የሚባል ከዚህ ቀን ጀምሮ አይኖርሽም።
በኢየሱስ አሜን።
ለዘላለም በቃ ያበበ ነሽ አንቺ።
አሜን።
ማበብ ብቻ ነው፣ ከፍ ማለት ብቻ ነው። የእግዚአብሔር ክብር ከእናንተ ጋር ይሆናል።
አሜን።
እሺ፣ ከዚህ በኋላ እስቲ ምን አይነት ሰው ልትሆኝለት ትወጃለሽ? ንገሪ ውስጥ ለሱ ምን አይነት ሚስት ነው የምትሆኝለት?
አንተ እንደምትወደኝ ሚስት እሆንልሃለሁ። በጣም ነው የምወድህ።
ላውጅ አቤ፣ አንተ አዲስ አበባ ውስጥ መጥተህ በጣም ትልቅ ባለስልጣን ነው የምትሆነው።
አሜን።
እግዚአብሔር ትልቅ ቦታ ትልቅ ስፍራ ላይ አስቀምጠዋለሁ ነው የሚለኝ።
አሜን።
ይኸውልህ በሚገርም ሁኔታ እየተሾምክ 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 እዚህ ምድር ላይ ከባድ ስልጣን ነው የሚኖርህ።
አሜን።
እግዚአብሔር ኑሯችሁን ይባርካል፣ ትዳራችሁን ይባርካል።
አሜን። አሜን።
በአራት ልጆች ትባረካላችሁ።
አሜን።
የእግዚአብሔር በረከት ቤታችሁን ይሞላል። ጠላታችሁ ይዋረዳል።
አሜን።
የሚገርማችሁ ቤታችሁ የጸሎት ቤት ነው የሚሆነው።
አሜን።
የአምልኮ ቤት ነው የሚሆነው።
አሜን።
የመዝሙር ቤት ነው የሚሆነው።
አሜን።
በኢየሱስም ይሄንን ትዳር እግዚአብሔር ፈውሷል።
አሜን።
ኑ እጄ ልጫንባችሁ በጌታ በኢየሱስ ስም ይሄ ትዳር በክርስቶስ ኢየሱስ ስም የምድር ገነት ይሁን፣ የተባረከ ይሁን፣ ሰላም የሞላበት፣ ደስታ የሞላበት፣ ፍቅር የሞላበት፣ እግዚአብሔር ሆይ መትረፍረፍ የሞላበት፣ መዝሙር የሞላበት ቤት ይሁን።
አሜን። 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 አሜን።
In Jesus name።
አሜን።
አንቺ በዝማሬና በነብይነት በሁለቱ ቅባት ጌታ ቀብቶሻል።
አሜን። አሜን።
ታሪክሽ ተለውጧል።
አሜን።
ኢየሱስ ጌታ ነው። በጣም ጸልይለት። ከዚህ በኋላ አንቺ ነሽ ቤቱንም በጸሎት የምትመሪው። አትጨነቅ። ከዚህ በኋላ ዘና በል። ጌታ ይባርክ። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ ማን ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ። እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ። እግዚአብሔር ቀን አለው። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ገብቶኝ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር። ከሙዚቃው ጋር እያጨበጨብን እሰይ እሰይ። በእምባዬ እግርን አጥባለሁ፣ ሽቶዬን ፊት እሰብራለሁ። በእምባዬ እግርን አጥባለሁ፣ ሽቶዬን ፊት እሰብራለሁ። የኔ ኢየሱስ የኔ መልካም አንተን በማንም አልተካ። የኔ ኦ የኔ መልካም አንተን በማንም በእምባዬ እግርን አጥባለሁ፣ ሽቶዬን ፊት ሰብራለሁ።
አልተካም።
በእምባዬ እግርን አጥባለሁ፣ ሽቶዬን በለው።
ፊት ሰብራለሁ የኔ ኢየሱስ
የኔ መልካም
አንተን በማንም
አልተ የኔ
የኔ ኢየሱስ
የኔ መልካም
አንተን በማን ሽቶዬ ፊት ሰብራለሁ፣
እጆች ከፍ ይበሉ ከፍ ይበሉ። በሉ በሉ በሉ። በእምባዬ
እግርን አጥባለሁ፣ ሽቶዬን ፊት ሰብራለሁ። የኔ ኢየሱስ የኔ መልካም አንተን በማንም አልተ
ክብር ክብር የኔ
የኔ ኢየሱስ የኔ መልካም አንተን በማንም